የአማራ ክልልን ወቅታዊ ሁናቴ የተመለከተ አዲስ ሪፖርት በመንግስት በኩል አልቀረበም። የአስቸኳይ ጊዜ አዋጁ ሙሉ በሙሉ የጊዜ ገደቡ አብቅቷል። አዋጁ ባበቃ ማግስት የፌዴራልና የክልል ርዕሳነ መስተዳድራን ወደ ክልሉ አምርተዋል። የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ፣ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ፣ የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳድር ተስፋዬ ይገዙ፣ የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳድር ነጋሽ ዋጌሾ ጎንደርና ባህር ዳር ገብተዋል። ቀጣዩን ዓመት አስመልክቶ በ2016 የበጀት አፈጻጸምም ዙሪያ በመጪው ሰኔ ወር ላይ ጠቅላይ ሚኒስትር አብይ አህመድ ሪፖርታቸውን ለፓርላማ ያቀርባሉ ተብሎ ይጠበቃል። በዚህ ወቅት ጥያቄዎች ይነሳሉ፣ እርሳቸውም ማብራሪያ ይሰጡባቸዋል። በተለመደው አኳኋን የአማራ ክልል ጉዳይ አንዱ የጠቅላይ ሚኒስትሩ አብይ ትኩረት ይሆናል ተብሎም ይጠበቃል። አሁን እንዲሁ በዝምታና በለሆሳስ ቀሪ ስለተደረገው የአማራ ክልል አስቸኳይ ጊዜ አዋጅ ጠቅላይ ሚኒስትሩ ማብራሪያ ይሰጣሉ ተብሎም ይጠበቃል። የኢትዮጵያ የ2017 መንግስታዊ በጀት በዕለቱ ስለሚጸድቅ ይኸው ጉዳይ ዋናው የምክር ቤቱ አጀንዳ ነው። በዛሬው ዕለት የሚኒስትሮች ምክር ቤት በጀቱ 1 ትሪሊየን ሊጠጋ እንደሚችል ጠቁሟል። አሁን የግድ የጠቅላይ ሚኒስትሩ የፓርላማ ማብራሪያ የሚጠበቀው የአስቸኳይ ጊዜ አዋጁ የጣለው መንግስት ስለ አዋጁ ማብቃት ያለው ምንም ነገር ባለመኖሩ ነው። ጠቅላይ ሚኒስትሩ በፓርላማው የሚሰጡት ማብራሪያ ከዚህ አንጻር ተጠባቂ ነው። ከዚህ በኋላም ፓርላማው ለ2 ወራት የክረምት እረፍት ይወጣል። የተለየ አስቸኳይ ጉዳይ ካልገጠመ በቀር ከመስከረም መጨረሻ የመጨረሻው ሳምንት 2017 በፊት የሚሰበሰብበት ሁኔታ አይኖርም። ነገሩን ወደዚህ የአማራ ክልል አስቸኳይ ጊዜ አዋጅ ስንመልሰው መንግስት ስለ አዋጁ ማብቃት ምንም አይበል እንጂ አዋጁ የተጣለው በጊዜ ገደብ በመሆኑ አዋጁ ጸንቶ ይሰራል የተባለበት ጊዜ እስካበቃና አዋጁም እንደቀደመው ጊዜ በሕዝብ ተወካዮች ምክር ቤት አማካይነት እንዲራዘም እስካልተደረገ ድረስ በራሱ ጊዜ ቀሪ እንደተደረገ ይቆጠራል። አንድ አዋጅ እንዳጸደቁት ሁሉ ተሰብስቦ መሻሩ አስፈላጊ የሚሆነው ጊዜ ገደብ እስከሌለው ድረስ ነው። አንድ በጊዜ ገደብ የተቀመጠ አዋጅ ጊዜ ገደቡ ካበቃ አዋጁን ባወጣው አካል ድጋሚ እስካልተራዘመ ድረስ እዚያው ላይ ያበቃል ማለት ነው። ሁለተኛው የ4 ወራት የአማራ ክልል አስቸኳይ ጊዜ አዋጅ ለ4 ወራት የታወጀ በመሆኑ 4 ወራቱ ሳይራዘም አበቃ ማለት አዋጁ expire አደረገ ወይንም በስራ ላይ የሚቆይበት የጊዜ ገደብ ተጠናቀቀ ማለት ይቻላል። ለዚያም ይመስላል መንግስትም ቢሆን ጊዜው ይሻረው በማለት አዋጁን በዝምታ መሻሩን የመረጠው። በእርግጥ አዋጁ ለሶስተኛ ጊዜ መቀጠል የለበትም ሲሉ ሲከራከሩ የቆዩ አስተያየት ሰጪዎች ብዙዎች ናቸው። አዋጁ በዚህ መልኩ ያበቃል ብለው ያሰቡበት ሁናቴ ግን አልነበረም። በብዙዎች በኩል የነበረው ግምት አንድም አዋጁ ለሶስተኛ ጊዜ ይራዘማል ወይንም ባይራዘም እንኳን ስለማብቃቱም ቢሆን ለምክር ቤቱ ሪፖርት ቀርቦ ምዕራፉ በዚያው እንዲያከትም ይደረጋል የሚል ግምት ነበረም። ሆኖም የሆነው ከዚህ የተለየ ነው። አዋጁ እንዲሁ በዝምታ ቀሪ እንዲሆን ተደርጓል። የብዙዎች ጥያቄም የሆነው ምነው በዝምታ የሚለው ጉዳይ ነው። ከአዋጁ መጠናቀቅ በኋላ አዋጁን መሰረት አድርጎ በኢመደበኛ መልኩ የነበረው አሰራርስ በምን መልኩ ይቀጥላል የሚለው ጉዳይ ግልጽ የሆነ ምላሽ የለውም። በጊዜው አስቸኳይ ጊዜ አዋጁ ሲጣል በአዋጁ ላይ ከተቀመጡት ነጥቦች መካከል አንደኛው በክልሉ በትጥቅ የተደገፈ ህገወጥ እንቅስቃሴ በመደበኛ የህግ ማስከበር ስርዓት ለመቆጣጠር ወደማይቻልበት ደረጃ ተሸጋግሯል በሚል ነበር የአዋጁን አስፈላጊነት ለማብራራት የተሞከረው። አሁን አዋጁ ቀሪ ሲደረግ በበርካቶች ዘንድ የተጠበቀው መንግስት አዋጁን ሲጥል ስጋት ነው ያላቸው መነሻ ነጥቦች አሁን አሉ ወይንስ የሉም የሚለው ጉዳይ ላይ ነው። ከዚህ በተጨማሪ አዋጁ መንግስት ባቀደው መልኩ ሰርቶለታል ወይንስ አልሰራም? ካልሰራስ ለምን ሊሰራ አልቻለም? አዋጁ በዝምታ ማብቃቱ ከታወቀ በቀጣይስ ክልሉን በምን መልኩ ለማስቀጠል ታስቧል? አስቸኳይ ጊዜ አዋጁ ሲጣል የተጣሉት ገደቦች የሚነሱት መቼ ነው የሚሉት ነጥቦችም እንደዚሁ ያነጋግራሉ። እንደ ማሳያ ያህል አስቸኳይ ጊዜ አዋጁ መጣሉን ተከትሎ በክልሉ የዳታ ኢንተርኔት አገልግሎት እንዲቋረጥ ተደርጓል። እስካሁን ባለው ሁናቴ አገልግሎቱ በክልሉ የተመለሰበት ሁናቴ የለም። አዋጁን እንዲያስፈጽም የተቋቋመው ኮማንድ ፖስትስ ስራው በዚያው ያከትማል? ከዚሁ ጋር በተያያዘ ወደ ክልሉ እንዲገባ የተደረገው መከላከያስ ሁሉንም ነገር ለክልሉ ትቶ ወደ ካምፑ ይመለሳል ወይንስ በያዘው ስምሪት ይቀጥላል? በአዋጁ ወቅት የነበሩ ሂደቶች ከአዋጁ ማብቃት በኋላ ከቀጠሉ የአዋጁ ማብቃትስ ሊሆን የሚችለው የቱ ጋር ነው የሚሉና ሌሎች ተመሳሳይ ጥያቄዎች አሁንም ድረስ ተደጋግመው የሚነሱ ናቸው። በእርግጥ በክልሉ ያሉት ውጊያዎችና የደፈጣ ጥቃቶች ከአስቸኳይ ጊዜ አዋጁ በፊትም በአስቸኳይ ጊዜ አዋጁም ወቅት እንዲሁም ድህረ አስቸኳይ ጊዜ አዋጁም የቀጠሉ ናቸው። በባለስልጣናት ላይ የሚደርሰውም ጥቃት መቀጠሉን ከሰሞኑ የሚወጡ መረጃዎች ያሳያሉ። የአካባቢውን ባለስልጣናት የጥቃት ኢላማ ያደረጉ ተከታታይነት ያላቸው የፈንጅ ጥቃቶችም ከሰሞኑ በወልዲያ ከተማ ተፈጽመዋል። አልፎ አልፎም ቢሆን በመንገድ እንቅስቃሴዎች ላይ የሚጣል ገደብ አለም። ይህ በአማራም ሆነ በኦሮሚያ ክልል አልፎ አልፎ የሚታይ ክስተት ሆኗል። በአማራ ክልል መንገድ የመዝጋቱ ጉዳይ ተስፋፍቶ እንደቀጠለ ነው።
መንገዶች እንዲዘጉ ትዕዛዝ እየወረደ ያለው ከፋኖ ታጣቂዎች በኩል መሆኑ ይነገራል። በጎጃም የተለያዩ አካባቢዎች መንገዶች በተደጋጋሚ የተዘጉበት ሁናቴ ታይቷል። ከሰሞኑ ደግሞ ይኸው መንገድ የመዝጋት እንቅስቃሴ ወደ ጎንደር የተለያዩ አካባቢዎች ተስፋፍቶ ቀጥሏል። ባለፈው ግንቦት ወር አጋማሽ በአማራ ክልል ሶስቱም የጎጃም ዞኖች የትራንስፖርት አገልግሎት ሙሉ ለሙሉ ተቋርጦ የነበረ መሆኑ ይታወሳል። በዞኖቹ የትራንስፖርት እንቅስቃሴዎች የቆሙት የፋኖ ታጣቂዎች ላልተወሰነ ጊዜ የትራንስፖርት እንቅስቃሴ እንዲቋረጥ ባስቀመጡት ክልከላ መሰረት እንደሆነ በጊዜው ከስፍራው ሲወጡ በነበሩት መረጃዎች የተመላከተ ጉዳይ ነው። የትራንስፖርት አገልግሎት ገደብ መጣሉ የሚመለከተው ተሽከርካሪዎችን መሆኑ፣ በዚህ መሃል ተጣለ የተባለውን ገደብ ጥሰው እንቅስቃሴ የሚጀምሩት ተሽከርካሪዎች በየትኛውም አጋጣሚ ጥቃት ስለሚደርስባቸው የሚተላለፈውን የእገዳ ትዕዛዝ ተቀብለው ከጉዞ ሲታቀቡ ታይተዋል። በጎጃም ሶስቱም ዞኖች ከዚህ ቀደም ተጥሎ የነበሩት የጉዞ እገዳዎችን ተከትሎ በአንዳንድ አካባቢዎች የትራንስፖርት እንቅስቃሴ ክልከላውን ጥሰዋል የተባሉ ተሽከርካሪዎች ተቃጥለው ታይተዋል። እገዳዎች ሲጣሉ ከተሞች ከከተሞች፣ ዞኖች ከዞኖችና ወረዳዎች ከሌሎች ወረዳዎች ሳይቀሩ የሚገናኙበት ሁናቴ አይኖርም። ምርቶች ከቦታ ቦታ መዘዋወር የሚችሉበት ሁናቴም የለም። ታማሚዎች፣ ነፍሰ ጡሮችና የሕክምና ቁሳቁሶችም ሳይቀሩ ከቦታ ቦታ መንቀሳቀስ ስለማይችሉ በህብረተሰቡ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ከባድ ተጽዕኖ ያስከትላሉ። ግን ደግሞ ይኸው እገዳ በፋኖ ታጣቂዎችና አመራሮቻቸው በኩል እየታየ ያለ የትግሉ አንደኛው አካል ተደርጎ የሚወሰድ ሆኗል። ከመንገዶች መዘጋት ውጭ በአማራ ክልልም ሆነ በኦሮሚያ ክልል መንገዶች ለሰው እንቅስቃሴ ደህንነት አደጋ የሆኑ በመምጣታቸው የሰዎች እንቅስቃሴ በገደብ ሆኗል። ብዙዎች ለደህንነታቸው በመስጋት ከመንገድ ትራንስፖርት አገልግሎቶች ይልቅ የአውሮፕላን ጉዞን ተመራጭ አድርገዋል። የኢትዮጵያ አየር መንገድም ከተወሰኑ ጊዜያት ወዲህ የሀገር ውስጥ በረራዎቹ በተወሰነ መጠን እንዳደጉለት አስታውቋል። የአየር መንገዱ የተሳፋሪዎች ቁጥር ከጊዜ ወደ ጊዜ በፍጥነት እያደገ መሄዱን በተመለከተ አየር መንገዱ የራሱን በመጠይቅ የተደገፈ አጠር ያለ ጥናት ያካሄደበት ሁናቴ የለም። ሊኖር ቢችል እንኳን ለሕዝብ የተገለጠበት ሁናቴ አልታየም። ከጠቅላላው መሬት ላይ ካለው ነባራዊ ሁናቴ አንጻር ግን በአማራና በኦሮሚያ ክልል ካሉት የጸጥታ ችግሮች ጋር በተያያዘ የዜጎች እንቅስቃሴ እንደተገታ ነው ለመረዳት የሚቻለው። በእርግጥ ይህንንም የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለሸገር ሬዲዮ በአንድ ወቅት በሰጡት ቃለ ምልልስ ተናግረውታል። በሀገር ቤት ያለው የጸጥታ ችግር የአየር ትራንስፖርት አገልግሎት ተጠቃሚዎች ቁጥር እንዲያድግ ምክንያት ስለመሆኑ ቃል በቃል ሲናገሩ ተሰምተዋል። በኦሮሚያ ክልል በትራንስፖርት ጉዞ ላይ ያሉ በርካታ ሰዎች በተለያዩ ጊዜያት በታጠቁ ኃይላት ታፍነው እየተወሰዱ ነው። የተገደሉም አሉ። የቤዛ ክፍያው በአጋቾቻቸው በኩል ተጠይቆባቸው ከመቶ ሺዎች እስከ ሚሊዮን ብሮች በመክፈል የተለቀቁ አሉ። ከዚህ ውጪም ከታገቱ በኋላ ይሙቱም ይኑሩም የማይታወቁ ቁጥራቸው ብዙ ነው። በተለያዩ ጊዜያት ሲወጡ የነበሩት መረጃዎች በሁለቱ ክልሎች ያለው የጸጥታ ችግር አሳሳቢ ደረጃ ላይ የመድረሱን ጉዳይ የሚያሳዩ ናቸው። እነዚህ ሁናቴዎች ዜጎች የየብስ ትራንስፖርት አገልግሎትን በመጠቀም ፈንታ በአየር እንዲጓጓዙ ምክንያት ሆኗቸዋል። በአየር የትራንስፖርት መጓጓዣ አማራጭ ወይንም በቀላሉ በአውሮፕላን ከቦታ ቦታ ለመንቀሳቀስ ደግሞ የሚጠየቀው ፈረንካ እጅጉን የዜጎችን ኪስ የሚፈታተን ነው። ይህም በዜጎች ብሎም በሀገሪቱ የኢኮኖሚ እንቅስቃሴ ላይ የራሱን የሆነ አሉታዊ ተጽዕኖ እንዳሳረፈ ይነገራል። ከሰሞኑ በደቡብ ጎንደር ባሉ መንገዶች ላይ የትራንስፖርት እንቅስቃሴ ገደብ ጥሪ በመተላለፉ በአካባቢው የትራንስፖርት አገልግሎት መቆሙን ሰምተናል። በደቡብ ጎንደር ዞን የወረታ ከተማና የፎገራ ወረዳ ነዋሪዎች በክልሉና በአካባቢው ባለስልጣናት በኩል ስብሰባ ተጠርተው ነበረም። በዚሁ ስብሰባ ላይ የሃይማኖት አባቶችም፣ የአገር ሽማግሌዎችም፣ የአካባቢው አመራሮችም ተገኝተዋል። ሰላም ለሁሉም ሁሉም ለሰላም በሚል መርህ በተዘጋጀው የምክክር መድረክ ላይ አንደኛው የዚሁ ስብሰባ ርዕሰ ጉዳይ የነበረው የትራንስፖርት አገልግሎቶች እንዲቋረጡ የሚደረግበት ሁናቴ ነው። በምክክር መድረኩ ላይ የተሳተፉ የሃይማኖት መሪዎችና የሀገር ሽማግሌዎች መንገድ በመዝጋት የሚመጣ መፍትሄና የሚረጋገጥ ነጻነት የለም ብለዋል። ሀገሪቱ ከገባችበት ቅርቃር ውስጥ መውጣት የምትችለውና ሕዝቦቿም እንደ ሰማይ የራቃቸው ሰላም የሚመለሰው ከልብ በመነጨ ይቅር ባይነት ቁጭ ብሎ በመመካከር እንጂ ሆድና ጀርባ ሆኖ በመተያየት፣ በመገዳደል እንዲሁም መንገድ በመዝጋት አይደለምና ከወዲሁ ለዚህ ጉዳይ መፍትሄ እንዲበጅለት ብዙዎች እየጠየቁ ነው። በዕለቱ በተካሄደውም የምክክር መድረክ ላይ ተሰብሳቢዎቹ ያንጸባረቁት አቋም ይህን የተመለከተ ነው። ይህ በዚህ እንዳለ በዛሬው ዕለት የተለያዩ የክልል ርዕሳነ መስተዳድራንና የፌዴራል ባለስልጣናት ወደ አማራ ክልል የተለያዩ ከተሞች ገብተዋል። በቀጣይ እነዚህ አመራሮች በክልሉ የተለያዩ ከተሞች ከህብረተሰብ ክፍሎች ጋር እንደሚወያዩ ይጠበቃል። ከዚህ ቀደምም በርካታ የክልልና የፌዴራል መንግስት ባለስልጣናት ወደ አማራ ክልል በመምጣት ከሰቆጣ እስከ ባህር ዳር በነበሩት የህዝብ ስብሰባዎች ላይ መሳተፋቸው አይዘነጋም። በጊዜው በተሳታፊዎች በኩል በርካታ ጥያቄዎች ተነስተው ነበረም። ባለስልጣናቱም ጥያቄዎቹን በጥያቄነት በመያዝ ምላሽ እንሰጣለን በማለት ቃል ገብተው ነበር የተመለሱት።
አመራሮቹ አሁን በድጋሚ ወደ አማራ ክልል ሲመለሱ ከወራት በፊት ለተነሱት ጥያቄዎች ለምን ያህሎቹ ምላሽ ይዘው እንደተመለሱ በራሱ ጥያቄ ሊፈጥር የሚችል ጉዳይ ነው። በመነሻችን ላይ ጠቆም እንዳደረግነው የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ርስቱ ይርዳውን ጨምሮ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ፣ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ፣ የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳደር ተስፋዬ ይገዙ፣ የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ነጋሽ ዋጌሾ ጎንደርና ባህር ዳር መግባታቸው ተሰምቷል።